ስሜን እየጠራው ማሊክ አብዱ አሁን ያለህበት ቦታ መነሻህ ነው እንጂ መደምደሚያህ አይደለም ብዬ ሁሌ ነግረው ነበር። አባት ግን ያው በአጋጣሚ ሌላ ታሪካዊ ሰው ነበሩ። እንደ አባት ሳይሆን እንደ አንድ የራሳቸው የስሜት መጠቀሚያ ነበሩ። እሳቸው ልጃቸውን ያገኘሁትና ልጃቸው እንደውም በመካስ ደረጃ አይቶ ከሆነ መጽሐፉን ስታነብ መጥቶ ከአንድ ሆቴል ትርፍራፊ አውጥቼ እየበላሁ እያለ እንቶኝ ሰላም ላንተ ይሁን ብሎ ስለ አባቴ ይቅርታ ጠይቃለሁ ብሎኝ መንዱቦ እንግዲህ ለእኔ ከእናቴ ለይቼ አላያትም። በጣም ነው መወዳት ማለት ሽልማት አለው እንደ ይሄ ነገር እንዴት ነው የዛሬ
ጠራህ በዛው ብንጫወት ሽልማት ተዘጋጅቷል መሰለኝ። አሁን
ኧረ እኔ ሰፍ ብያለሁ። እኔ አንድ ሰው አለ እስካሁን በአካል ያላገኘሁት ኢትዮጵያ ውስጥ እዚቹ አዲስ አበባ ውስጥ 12 ዓመት ጎዳና ላይ አሳልፎ ዛሬ ቢሊዮነር ነው።
በአማራ ክልላዊ መንግስት በደቡብ ወሎ ዞን ከከሚሴ ከተማ በ100 ኪሎ ሜትሮች ርቀት ዓይንን ማርኮ እዩኝ እዩኝ በሚያስብል ውብ ተፈጥሮን በታደለች የገጠር መንደር ውስጥ አብዱ ሁሱሴን የጥቁር ቆንጆ ወንዳ ወንድና የሚሉት ጉብል ከሱ ሲያስተያዩት የምሽት ጀንበርን የምትመስል ቀይ መልከ መልካም ውብ ሚስቱ ጋር በትዳር ተጣምረው የሚኖርባት ምንዱቦ የተባለችው ውብ መንደር አለች። ለነገሩ በገጠሩ የሀገራችን ክፍል ወንድ ልጅ ከሚለካው በስራው፣ በአዋዋሉና በማህበራዊ ሕይወቱ ባለው ተሳትፎ እንጂ ለውበቱና አካላዊ ቁመናው ብዙ የሚሰጥ አይኖርም። አብዱ ሁሴን ግን መልከ መልካም የሚባል ጥቁር ቆንጆ ነበር። ነገር ግን ሚስቱ ዘቤዳ ሙሳ ለአብዱ ሁስ ሁሴን ትበዛበታለች እንጂ ታንሰዋለች የምትባል አይደለችም። ምንዱቦ ውቧ የገጠር መንደር ውስጥ በትዳር ተጣምረው የሚኖሩት አብዱ ሁሴንና ዘቤዳ ሙሳ በውበት የጎደላቸው የለም። ጎጇቸውም የሞላ የሚባል አይነት ቢሆንም ጥንዶቹ ግን የመጀመሪያው ወንድ ልጃቸው በተወለደ በስምንተኛ ወሩ የእሱን ታናሽ የነሱ የሁለተኛ ሴት ልጃቸው ደግሞ ዘቤዳ ሙሳ ምጥ ያዛለው ሰውነቷ ሳይጸና የወላድ አንጀት ቁስሉ ሳይሽር የአብዱ ሁሴን ስስት አይኖች አይተው ሳይጠግቧት በወለደች አራተኛ ወሯ በሞት ስለነጠቃቸው ልባቸው ተሰብሮ ጎጇቸው በሀዘን አቀዝቅዞታል። አብዱ ሁሴንና ዘቤዳ ሙሳ ሀዘን ቀስማቸውን ሰብሮት የመወለድ ህልምና ተስፋቸው መንምኖ በሀዘን የሚገፉት ቀን ራሱን በቀን እየተካ ነው። ሳምንቱን ወርን እየወለደ የማይገፉት የመሰላቸው ጊዜ ግን እንደሱ ተስፋ ሳይቆርጥ ራሱን በራሱ እየገፋ ረጅም ወራትን ባስቆጠረ በአንዱ ቀን ሌሊት ላይ አብዱ ሁሴን በእንቅልፍ እቅፍ ተደላድሎ ውሎ የተጫነበትን አድካሚ ሸክም ከገላው ሊያራግፍ ከእንቅልፍ እጁን ሰጥቶ ባሸለበበት ጽልመት ያልተኛው ምናቡ ግን ራእይ የሚስል ህልምን መስል ቀርጾ ላልተኛው ምናቡ ያስተላልፍለት ነበር። አብዱ ሁሴን ተከፍቶና ቆዝሞ አንድ ስፍራ ላይ ተቀምጦ በሀዘን የሚብሰከሰክ ይመስለዋል። ነጭ በነጭ የለበሰ መልአክ የሚመስል ሰው ወደ እሱ ቀርቦ ሰላም ላንተ ይሁን አብዱ ሁሴን ይለዋል። አብዱ በቁዘማው ወጥቶ የሚነጋገረውን መልአክ ቢያየውም ቃላት ግን ከአንደበቱ መውጣት አልቻለም ነበር። መልአኩ ግን ይዞ የመጣው የምስራች ሊያበስረው ግድ ነበርና ንግግሩን እንዲህ ሲል ቀጠለ። ስለምን ትቆዝማለህ? ሁለት ልጆች በሞት ማጣት ነው የሚያስተክዝህ? የደነገጠው አብዱ ሁሴን ፈዞ ጆሮውን ሰጥቶ ከመስማትና ከማየት ውጭ አንደበቱ ፍጹም ታስሯል። ይመልስለትም ዘንድ አልቻለውም። ለአንተ የምስራች አለኝ። እነሆ የሀዘንና የቁዘማ ዘመን አበቃ። ብዙ ልጆችን ትወልዳለህ፣ የልጅ ልጆችም ታያለህ። በቅርቡ ባለቤት ትጸንሳለች። ሴት ከሆነች ጃኖ ትላታለህ። ወላሂን ወንድ ልጅ ከሆነ እንደሆነ ደግሞ ስሙን ማሊክ አብዱ ብለህ ትጠራዋለህ ብሎት መልአኩ ተሰወረ። አብዱ ያየውን መልአክ ወደ ሰማይ ይውጣ ወይ ምድር ተከፍታ ተዋጠው የት እንደገባ ጠፋበት። አጥብቆ እየፈለገ ሰውነቱ በላብ ርሶ በድንጋጤ ብርክ ይዞት እየተንቀጠቀጠ አውዙ ቢላሂ ብሎ ከእንቅልፉ ባኖ ተነሳ። ራእይ መሆኑን አስተዋለ። ይህ ህልም ካየ ከጥቂት ጊዜ በኋላ ዘበይዳ ሙሳ ከላይ የአርያም በመጣላት የምስራች ቃል መሰረት ጸነሰች። መንዱቦ ሰኔ ግም ብሎ ሰማይ እያስገመገመ 10ኛ ቀኑን አስቆጥሯል። ዕለተ ማክሰኞ ሰኔ 10 1979 ዓ.ም ሰማይ ያረገዘው ዝናብ ወልዶ ጀንበር ፈገግ ስትል ዘበይዳ ሙሳ ምጥ ግን አስጀምሮ እያስጨነቃት ነበር። በላብ የወረዛ ፊቷ ላይ ደም የወጠራቸው ስሮች ፈጠው ይታያሉ። ጎረቤት ሁሉ ተሰብስቧል። አብዱ ሁሴን ፊት ላይ ጭንቀት እየተነበበበት እየቆየ እየቆየ ሁለት እጆቹን እየዘረጋ ፊቱ ወደ ሰማይ አንጋጦ አምላኩን ይማጸናል። መልሶ ደግሞ ሁለት እጆቹን ከጀርባው ላይ አጣምሮ ከበራፍ ላይ ወዲያ ወዲህ ይመላለሳል።
ከብዙ የድካም ጭንቅ በኋላ የኔ ያመጣው ልቅሶና ድምፅ ጎረቤታቸውን የምንዱቦን አየር አሳብሮ በእልልታ በየሰው ጆሮ ተዳረሰ። ዘመድ አዝማድ እንኳን ደስ አለህ እያለ ሲተቃቀፍ እኔም በእናቴ እቅፍ ውስጥ ሆኜ የተቀላቀልኳት ዓለም ትንንሽ አይኖቼን ከብርሃኑ ጋር ላላምድ ቁልጭ ቁልጭ እያልኩ የእናቴን ጡት ፍለጋ ከናፍሮቼን ወደ እናቴ ደረት አስጠግቼ ራሴን በእናቴ ጉያ ውስጥ ሸጎጥኩት። የህይወት ጅማሬ ዕለተ ማክሰኞ ሰኔ 19 1979 ዓ.ም የህይወት ጅማሬ የመጀመሪያውኑ ወደዚች ዓለም ተቀላቀልኩ። እርግጥ ነጮቹ እንደሚሉት የወርቅ ዋንጫን በአፌ ይዤ ባልወለድም ሁለት ልጆች በክፉ ሞት ተነጥቀው በሀዘን ውርጭ ለቀዘቀዘው ቤታችን ለቤተሰቦቼና ለደስታ የሳቅ ምንጭ ይዤ ለቤታችን ሶስተኛ ልጅ ሁኜ ተወልጃለሁ። ውድ የሃርመኒ ቲዩብ ተከታታዮች፣ ይህ እልፍኝ መሶብ ነው። ዛሬ እዚህ የጋበዝንላችሁ እንግዳ ይህን ጣፋጭ የሆነ ታሪኩን ከልጅነት ጀምሮ አሁን እስከደረሰበት ድረስ ሊያስቃኘን የኔ መንገድ መጽሐፍ የጻፈው ደራሲ ማሊክ አብዱ ነው። እንደሰማችሁ ታሪኩ ደቡብ ወሎ ምንዱቦ ተነስቶ እዚህ አዲስ አበባ አሁን እስካለበት የህይወት ጫፉ ድረስ ሊያስቃኘን ነውና አብራችሁ እንድትቆዩ በአክብሮት እየጋበዝኳችሁ እኔ ፕሮግራሙን በመምራት አብሬያችሁ አዳሙ አወቀና ደራሲ ማሊክ አብዱ አብረናችሁ እንቆያለን። አብራችሁን ቆዩ። ማሊክ አብዱ እንግዲህ ያው ከኔ መንገድ መጽሐፍ በተጨማሪ አሁን የአንድ ጀንበር ክስተትና ሌሎች በሚል መጽሐፍ በሁለተኛ መጥተሃልና ከኔ መንገድ መጽሐፍ ቀጥሎ ይሄኛው መጽሐፍ የምናወራበት ይሆናል። በቅድሚያ እንኳን ደህና መጣህ ማለት እፈልጋለሁ።
እንኳን ደህና ቆያችሁኝ። እናንተም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
እናመሰግናለን። ያው የእልፍኝ መሶብ ዋነኛ ፕሮግራም አጀንዳችንም ወጣት እስከ አንጋፋ እንዲሁም ደግሞ ከጀማሪ እስከ ታዋቂ የኪነ ጥበብ ባለሙያዎችን ወደዚህ እየጋበዙ ተሰጧቸውን ያላቸውን ተሞክሮዎች ወደፊት ለሚመጡ ባለተሰጥኦዎችና እንዲሁም ደግሞ ልምዳቸውን ቢያካፍሉ ይጠቅማል ብለን ለምናስባቸው ሰዎች በሙሉ እንዲደርስ ነውና አንተም ጥሪያችንን አክብረህ እዚህ መጥተህ ያለህን ተሞክሮ ልታካፍለን ስለወደድክ ከልብ ነው የምናመሰግነው። እንደው እንደ መግቢያ የሚያክል ደስታና ሀዘን ነው ብዬ አስባለሁ። አንዳንዴ ያንተ የህይወትህ በራሱ ለቤተሰቦች ደስታን ሰጥተሃል፣ ለአንተ ደግሞ በተወለድክበት ቅጽበት በሚባል ደረጃ ከትንሽ ጊዜያቶች በኋላ በውጣ ውረዶች የከበዱ በጣም ለአንድ ሰው የሚከብዱ ነገሮችን ይዘህ ነውና እዚህ የደረስከው። እንደው አንተ ለቤተሰቦች የሰጠው ደስታ አለ፣ ለአካባቢ ማህበረሰብ ሊሆን ይችላል፣ ለምትወዳት እናትህ፣ ለአባትህ። በአንተ ህይወት ውስጥ ደግሞ ብዙ ነገሮች ውጣ ውረዶች ይዘን የመጣን ባልወለድ ብለህ አስበህ ታውቃለህ?
አዎ ብያለሁ። በጣም
እንደው አለ አይደለ፣ በቃ ሁላችንም ላይ የሚኖር ነገር ነውና
የሰው ልጅ ፈልጎ አይደለም የሚወለደው የሚፈጠረው። እያንዳንዱ ነገር ሂደት አለው፣ የሂደቱ ባለቤት አለ። ግን እንደ ሰውኛ especially ነፍስ እያወቅህ ስትመጣ የሚመስሉ ነገሮች አሉ። ከነበርክበት situation የምትወጣ የምትነሳ፣ ከፍ ብለህ የምትበር የማይመስልህበት ሁኔታዎች አሉ። ግን ባልተፈጠርኩ ብዬ ልማረር ይሆናል እንጂ በእያንዳንዷ ቀን የማወጣት አንድ ቃል ነበረች። ይሄ አሁን ስሜን እየጠራው ማሊክ አብዱ አሁን ያለህበት ቦታ መነሻህ ነው እንጂ መደምደሚያህ አይደለም ብዬ ሁሌ ነግረው ነበር። እንግዲህ በዚህ ይካካሳል ብዬ አምናለሁ። ደግሞ ከተለወጥኩ በኋላ ብዙ ነገሮች ተቀይረዋል።
አሪፍ ነው። ያው መቼም አለ አይደለ ሁሉም ሰው ይዞት ሊመጣው የሚችለው ነገር አለና ዝም ብዬ በምናቤ ሳስብ መጽሐፍህን ሳነብም ስላንተ ታሪኮች ከብዙ ሰዎችም ስጠይቅ ስረዳም በትንሽ ቅጽበት ውስጥ ነው ያን ነገር ላንተ ሸክም ሆኖብህ የመጣውና even እናትህ በሞት ከተለየችህ ጊዜ ጀምሮ በእንጀራ እናት ማደግ ከዛም በጣም ብዙ ነገሮች አሉና እንደዛ ነው። እኔ እንኳን በዚህ በመጣሁበት እንትን ላስብ የሚችለው ነገር ይኖራል። ምን ነው ባልወለድ፣ ምን ነው ቢቀር ብዬ የማስብ የሰው ልጅ እስከሆንክ ድረስ ልትል የምትችለው ነገር አለና ካንተ ጥንካሬ አንጻር ከዚህ ለደረስክበት አንጻር እንደዚህ አይነት ነገር ደርሶበት ይሆን እንደው ምን ብሎ ሳለፈው ያን ነገር የሚል ግንዛቤ ነውና አንተ
በህይወቴ ውስጥ የሚገርም ነገር ሁለት አጋጣሚዎች አሉ ከህይወቴ የማይጠፉ። እነዚህ አጋጣሚዎች ሲፈጠሩ አሁን ያልከኝን ነገር ብያቸዋለሁ።
ለምን በቃ እንዲህ ከሆነ ለምን ተፈጠርኩ? ስህተት ነው ማለት በቃ እኔ በስህተት ነው የመጣሁት ብዬ ሁሉ እንትን ብያለሁ። እኔ ከልጅነቴ ጀምሮ አዋቂ የሚያስበውን ነገር ነው እያሰብኩ ያደግኩትና ያም ትንሽ ተጽዕኖ ፈጥሮብኛል። እንደ እድሜ አልነበርኩም፣ ከእድሜ በላይ ነበረ የማስበውና አንድ ጊዜ ከሚሴ ላይ፣ ከሚሴ ማለት ለእኔ 30 ኪሎ ሜትር ትርቃለች። ትንሽ እዚህ ላይ 100 ኪሎ ሜትር ምናምን ይላል እንጂ 30 40 ኪሎ ሜትር ነው የምትርቀውና እዛች ከተማ በገባሁ ከ3 ወር በኋላ በፍጹም ማትገምተውን አንድ አባት አስጠግተውኝ እሳቸው ጋር ሊያኖሩኝ ፍቃደኛ ሆነው ለ30 ቀናት አብሬያቸው ኖሬያለሁ። እንግዲህ 30 ቀን ውስጥ በ30 ቀን ውስጥ ምንም አይነት ነገር ካላየ ምንም ነገር ይፈጠራል የሚል ግምትም የለብኝም እና እኚህ አባት ግን ያው በአጋጣሚ ሌላ ታሪካዊ ሰው ነበሩ። እንደ አባት ሳይሆን እንደ አንድ የራሳቸው የስሜት መጠቀሚያ ነበሩ። እሳቸው ራሳቸውን ready ሲያደርጉ የነበሩት አጋጣሚ አጠገባችን ሰዎች ነበሩ፣ ጓደኞቻቸው። ቤቷ ሰፋ ትላለች እና እችን ነው የምታክለው። እዛች ውስጥ አብረን ነበረ የምናድረው። እንግዲህ አንድ እነዛ ሰዎች አጠገባችን ባይኖሩ፣ ሁለት እኔም ባልጮህ፣ ምናልባት ዛሬ አንተ ፊት የተቀመጠው ማሊክ እንዲህ ባለ ሁኔታ ራሱን አይገልጽም ነበር። የግብረ ሰዶም
ሙከራ ግብረ ሰዶማዊ ግንኙነት ደሴ ከሚሴ ውስጥ ወንድ ልጃቸው ምናምን ነገር እንትን ያስባለው
ከሚሴ ነው። ከሚሴ ውስጥ ማስባል ሳይሆን just ሙከራን ያደረገብኝ ሰውዬ አሁን እየነገርኩ የነበርኩት ይሄ ነበረ።
በሌሊት ላይ
ከዛ ማግስት በኋላ ነው ልጃቸውን ያገኘሁት። ከሳምንታት በኋላ ነው ልጃቸውን ያገኘሁትና ልጃቸው እንደውም በመካስ ደረጃ አይቶ ከሆነ መጽሐፉን ስታነብ መጥቶ ከአንድ ሆቴል ትርፍራፊ አውጥቼ እየበላሁ እያለ መጥቶ አግኝቶኝ ሰላም ላንተ ይሁን ብሎ ስለ አባቴ ይቅርታ ጠይቃለሁ ብሎኝ፣ እኔ እንግዲህ በዛ ሰዓት ይቅርታ ምን እንደሆነ ባይገባኝም አማራጭ ስለሌለኝ ግድ የለም ብዬዋለሁ እና ይዞኝ ሄዶ ቤቱ ይዞኝ ሄዶ even ከዛ በፊት የሆነ ልብስ ቤት ይዞኝ ሄዶ ልብስ ጫማ ገዝቶልኝ ቤቱ አስገብቶ ገላዬን አጥቦ ለብሼ አብሬው በልቼ የወጣሁበት ሁኔታ እንደነበር አይተሃል። እና ዋናው ምንድን ነው፣ በዛ እድሜ እኔ ያ ነገር ለእኔ ይገባኛል ወይ? ሁሉም ኢትዮጵያ ሕዝብ የሚያውቀው የሚገባው ነገር ነው። ለማንም ሰው አይገባም፣ ለእኔ ብቻ ሳይሆን። ግን ያቺ moment እንዳለፈች ጮኬም ቤቱም ውስጥ የነበሩት ህይወትን አብሯቸው የሚኖሩት ጓደኞቻቸውም ስለነበሩ ጮኬ ራሴን አዳንኩኝ። ስወጣ 10 ሰዓት አካባቢ ነው፣ 9 10 እስከ 11 ባለው ነው እና ሌሊት ነው እንግዲህ አስበው። በወቅቱ ማብራት አይኖርም ከ4 ሰዓት በኋላ፣ ምናልባት እዚህ ላይም አግኝተዋል ታሪካዊ አመጣጡና ጨለማ ነው እንግዲህ እዚች ጨለማ ውስጥ እስከ መሀል ከተማ ድረስ እስከምገባበት ሰዓት ድረስ ይችን ጥያቄ እያሰብኩ ነበር። ለምን ተወለድኩ? ለምን ተፈጠርኩ ብዬ የሄድኩበት አጋጣሚ አለ። ሁለተኛው ሸዋሮቢት ላይ ነው። ሸዋሮቢት ላይ እኔ የተወለድኩበት ማህበረሰብ ላይ የወንድሞቼን የአባት የእናት የማህበረሰቡን ፍቅር ሳላገኝ ነው የወጣሁት። በ8 ዓመት አንድ ወላጅ እንካስቲ ዕቃ ገዝተህልኝና ብሎ ለመላክ እንኳን አሁን ባለንበት ዘመን የማይታሰብ ነው። አይደለም ባለንበት ወቅት በዛን ሰዓት ራሱ የማይታሰብ ነው ለአንድ ወላጅ እና የወጣሁበትም እድሜ ከባድ ነው። እነዚህ ሁሉ ነገሮች ለእኔ እንግዲህ አምሮቶች ናቸው፣ አምሮቶች ናቸው። ሸዋሮቢት ከተማ ላይ ስመጣ እንደ ማንኛውም መማር እፈልግ ነበረ። አስተምርሃለሁ ብሎ ነው የወሰደው አቶ አንዳርጋቸው የተባለው የገጠር ነጋዴ ማለት ነውና ያንንም ሁኔታ ስታስበው እንግዲህ እውነትም ስህተት ነኝ፣ አዎ እኔ በስህተት ነው የመጣሁት ብለህ የምታስብበት ሁኔታዎች ነበሩ።
ባልወለድ ትክክል። ያው አንዳንዴ የኬሚሴውን ሰውዬ ስታነሳ እኔ ራሱ ሲገባ አንተን ሲያገኝ የነበረበት የሰውየው ሰብአዊ እንትንና even እኔ ባላውቀው በአካል እንኳን ሳነበው ሰውየው መጀመሪያ ሲያገኝ የነበረው የሰብአዊነት ደረጃውና በኋላ ግን ዝቅ ብሎ የተገኘበት እንትን even አብረውት በሚኖሩ ሰዎች እንኳን እስከዛ አንድ ሰዓት ድረስ አለመታወቅ፣ አንተን እንደ ገላጭ አድርጎ እዛ ጋር እንደ ውሸታም እንደ እንትንም ከራስ ውጭ በጣም ከባድ ነበርና እነዛ ነገሮች ስታነሳቸው አዎ በጣም ትክክል ና ያው ነገሮቹ ታሪኮቹ ለትምህርትም እንዲሆኑ ብዬ ነው። እና እነዚህ አይነት ነገሮች አሁንም ድረስ በጎዳና ላይ ላሉ ሰዎች ወይም ደግሞ በሌላ ህይወት ውስጥ ኑረው ራሱ even ገንዘብ ኑሯቸው እንትን ኑሯቸው መኖራቸው የሚያስጠላቸው ሰዎች አሉና even ከእንደዚህ አይነት ነገሮች እንኳን ማምለጥ እንደሚቻልም ማስተማሪያ ነው ያንተ ነገርና የሰሜን ሸዋውን ነገር እንደው እንመለስበታለን በኋላ እንጂ even በገጀራ እስከ መምታት ድረስ ሩጥ ያመለጥክበትም ነገር አለና እነዛ ነገሮች ሁሉ አምልጠሃልና እንደው ወደ ሁለተኛው ጥያቄ ሲሄድ ደቡብ ወሎ ኬሚሴ ከተማ ነው እንግዲህ ምንድቦ የተወለድከው፣ ከዛ ወደ ወለጋ መጥተሃልና እንደው ምንድቦን በሄድክበት ቦታ ሁሉ በጻፍከው መጽሐፍት ሁሉ even አዲስ አበባ እስከምትገባ ድረስ አዲስ አበባም ሆነ ምንድቦን ታነሳታለህ። እናትህንም እኔ ከምንድቦ ጋር እኩል ነው የማያት። እውነት ለመናገር እናትህንም ምንድቦን የምትገልጽበት መንገድ ለእኔ ጣፋጭ ነውና እንደው ባንተ እይታ እኔ እንጃ አላቅም። ወሎ በአጠቃላይ ለእኔ በጣም ደስ የሚለኝ ማየት ከምፈልጋቸው ሀገሮች ውስጥ አንዱ ነው። በጣም ብዙ ባለቅኔዎችን፣ በጣም ብዙ የጥበብ ሰዎችን፣ በጣም ታዋቂ ሰዎች ያሉባት ሀገርና በዛ በላይ ታሪካዊም ቦታ ስለሆነች ነው። እንደው አንተ ምንድቦና እናትህን እንዴት ነው መግለጽ የምትፈልገው? እንደው ግለጻቸው ብትባል።
እንግዲህ እናቴን ያው ከተወሰኑ እድሜዎች በኋላ ብዙም አላቃትም እና ያረፈችው የአራተኛ እድሜ ላይ ሆኜ ነው። ስለ እሷ የሚነገሩኝ ታሪኮች አሉ። በተለይ ወደ ትምህርት ቤት ሲሄድ የዙቤዳ ልጅ ሙሳ፣ የዙቤዳ ሙሳ ልጅ ምናምን እየተባለ በጣም ብዙዎች ስለ እሷ ይነግሩኛል እና አእምሮ ውስጥ የምስለው ነገር አለ። በጣም ጎበዝ ተማሪ እንደነበረች፣ ሰዎች ሁሉ የሚወዷት እናት እንደነበረችኝ እሰማለሁ። Still አሁንም ሲሄድ የምሰማባቸው መንገዶች ሰፊ ናቸው። መንዱቦ እንግዲህ ለእኔ ከእናቴ ለይቼ አላያትም። በጣም ነው መወዳት ማለት ነው። Even ከ12 ዓመት ከእነሱ ከተለየው ከ12 ዓመት በኋላ ተመልሼ ሲሄድ የነበረውን vibe አይተው ከሆነ በጣም ከባድ ነበረ። ያልጠፋችኝ ሀገር ብትሆን እሷ የአባቴ መልክ ነው መንዱቦ ማለት ነው። እና አባቴ መንዱቦን በጣም በቃ ከእናቴ እኩል ነው።
አትለያቸውም እና የጻፍኩበት መንገድም በቃ ለተወሰነ ጊዜ የኖረባት አይነት ነገር አይደለም። በጣም ብዙ ለምሳሌ በተወለዱበት ቦታ ወጥተው አዲስ አበባ መጥተው የማያነሱ፣ ለምሳሌ እንደው ማንሳት አይሆንብን እንጂ ምርጡ ደራሲያችን ነው ለኛ፣ በህይወት ባይኖርም እንኳን መጽሐፎቹ እስካሁን ድረስ አሉና በዓሉ ግርማ ጅማ አካባቢ ነው የተወለደው፣ ግን ያደገው አዲስ አበባ ነውና ስለ ጅማ ብዙ ተናግሮ አያውቅም አልፎ አልፎ ካልሆነ በቀር። እና አንዳንድ ሰዎች እንደዛ ዘለው ዘለው ይመጣሉና አንተ ግን እስከመጣህበት ድረስ አሁን ድረስ ምንድቦ መጽሐፉን ለሚያነብሰው ምንድቦን ባየዋት ነው የሚያስብልና የገለጽክበት መንገድ በጣም አሪፍ ነው። እንግዲህ ምንድቦና እናትህን በዚህ መንገድ ከገለጽካቸው የአባትህ የህልም ልጅ ነበርክ። እንግዲህ አባትህ እንደ መልአክ ሆኖ በህልም ነው የተነገረውና ጥንካሬ ከየት ነው? ከአባትህ ወይስ እንደው በአምላክ የተገኘህ ልጅ በመሆን ነው? እንደው ያንተ ጥንካሬ እስከዚህ ድረስ ደረሰ የምትለው ከፈጣሪ የተሰጠ ሙሉ ጸጋ ነው ጥንካሬ ብለህ ታስባለህ ወይስ እንደው እናትና አባት የሰጡህ ነገር ነው?
እናትና አባት ሰጡኝ እንዳልል ቀደም ብያለሁ። በ8 ዓመት ህጻን ልጅን እንኳን ወደ ሱቅ ለመላክ የሚከብድበት ሁኔታ አለ። ለእኔ ሳስበው የሚሰማኝ ያ ነው። ሁለተኛ ነገር ደግሞ እናትና አባት ወይም ደግሞ እናት በሌለችበት ከቤተሰብ የምታገኘው ፍቅር ሙሉ ሊሆን አይችልም። ሌላው ሲቀር እንግዳ ሲመጣ እንኳን ዳይ ወደ ጓዳ ተብለ በ10 ሳንቲም ናና ከረሜላ ትታለህ፣ ትደበቃለህ። ገብተዋል አይደለ? ይህንን ነው ልታይ የምትችለው እንጂ ከእነሱ ጥንካሬ ከሆነ ምናምን ማለት አትችልም። አይተህ ከሆነ እኔ ከነሱ ጥንካሬን ብወስድ ኖሮ ምናልባት ጎዳና ላይ ልወጣ እችላለሁ። ከወጣሁ በኋላ ግን ይሄ ሁሉ 12 ዓመታት በዛ ውስጥ አይታለፍም ነበር። ጥንካሬን ይዤ እንደውም ዛሬ እኔ አንዳንድ interview ዎችን ሳይ፣ አንዳንድ ወጣቶች ቀርበው ምናምን ሳይ ምን ሆኜ ነው ለካ በዚህኛው በኩል ሄጄ የሆነ የሚገርም place ላይ መድረስ እችላለሁ ምናምን እያልኩኝ ራሴን የማስተምርበት ሁኔታዎች አሉና ከእገሌ ወሰድኩት የምለው ጥንካሬ የለኝም በዛ እድሜ።
ከትንሽነትም ጀምረ ቢሆን ሀሳብህ ትልቅ ስለነበረ በራስ ጥንካሬ ተራምደህባቸው የመጣ እንደው ስምህም የወጣው በትርጉም ነውና እንደው ስለ ስምህ ትንሽ ነገር ብትላቸው። ማሊክ አብዱ ሲባል አንደኛ አባትህ እናትህ አይደለም ያወጡልህ መልአክ ነው። የልጅህን ስም ማሊክ በለው ብሎ ተናግሮ ሄደውና ተጽዕኖ አለው።
አዎ፣ አንዳንድ ሰዎች የሚሉኝ ያንን ነው። ምክንያቱም ለምን ማሊክ ልትሆን ትችላለህ? አትችልም፣ ማሊክ መሆን አትችልም ይሉኛል። አንዳንዴ እኔ በቃ ይህን ቋንቋ መጠቀም ባልፈልግም ብናገረው ደስ ይለኛል። እያንዳንዳችን እኔ አንተ ከበደ ከሆንክ ከበደ ለምን ሆንክ አልልህም። የራስህ ነገር አለ። ምናልባት ተግባቦታችን ወደፊት የሆንክበትን መንገድ እንዳውቀው ሊረዳኝ ይችላል። ሳላውቅ፣ ሳልግባባ፣ ሳልቀርብ፣ ሻይ ቡና ሳንል፣ ሳንወዳጅ፣ ጓደኛሞች ሳንሆን ለምን እንደዚህ ሆንክ ብዬ መጠየቅ ያን ያክል አስፈላጊ አይደለም እና እንደዚህ እያሉ ተጽዕኖ የሚፈጥሩብኝ ሰዎች ነበሩ። ግን አላዳምጥም እኔ።
መጽሐፍህን ያነበበም ሰው ያንተን ጀርባ የተረዳ ሰው ማሊክነት ሊያንሰው ይችላል ሊያስብል የሚችል ነገር ነውና ታሪክ እንደው በየጨዋታችን መሀል መሀል እዚች ጋር ትንሽ ወረቀቶች አዘጋጅቻለሁና እንደው ቁጥር ከ1 እስከ 12 አሉ፣ እየጠራህ በዛው ብንጫወት።
ያነበበ ሰው ይረዳል። እውነት ነው ሽልማት አለው እንደ ይሄ ነገር እንዴት ነው የዛሬ?
ሽልማት ተዘጋጅቷል መሰለኝ። አሁን
ኧረ እኔ ሰፍ ብያለሁ። በቃ ከ1 እስከ ስንት?
ከ1 እስከ 12 የሆነ ቁጥር ጥራና።
10ን ወደዋለሁ እንግዲህ።
10ን ትወደዋለህ?
ምክንያቱም የተወለድኩበት ቀን ሰኔ 10።
ሰኔ 10 ነውና። ማሊክ እስካሁን በመጣበት ሁሉ መቼም ከተነሳበት ቦታ ጀምሮ ፈጣሪ ከጎንህ ነው። ይህም ምንም የሚያጠራጥር ነገር አለ። አንተ ለወጣህበት የህይወት ውጣ ውረድ ውስጥ ፈጣሪ ከጎንህ መሆኑን፣ ያን ሁሉ ያለፍካቸው ፈተናዎች እውነት በራስ ጥንካሬ ብቻ አይደለምና እንደው ፈጣሪን ከዛም አልፎ አሁን አጠገብ ላይ ብታገኘው ስጠኝ የምትለው ሶስት ነገሮች ቢኖሩ ምንድን ነው?
በምድር ላይ በጣም አንድ ሀብታም ሰውዬ ነበር። ሁሉ ነገር የተሟላለት ነው። በጣም ሀብታም ነው። ገንዘብ አለው። ሚስቶች በርከት ብሎ ሚስቶች ሁሉ አሉት። ግን አንድ ጥያቄ ብቻ ነው የጠየቀው። ይህንን ሁሉ ሕዝብ የማስተዳድርበትን እውቀት፣ ጥበብ፣ ማስተዋልን ብቻ ስጠኝ ነው ያለው። ይሄ ደግሞ ማን ነው ካላችሁ ጠቢቡ ሰለሞን ነው። አየህ፣ ሁል ጊዜ በህይወት ውስጥ በጥበብ ውስጥ እየተቃኘ ስትሄድ እኔ እንጃ luxury የሆነ ነገር እኔ ምንም እንትን አይለኝም፣ ስሜት አይሰጠኝም። አላግኘው አይሳካልኝ ምናምን አይደለም። ምናልባት 12 ዓመት ባይሆን ኖሮ እዛ ህይወት ውስጥ ያሳለፍኩት እንደ ማንኛውም እንደው አሁን ሰሞኑ እያገኟቸው ያሉ ልጆች አሉ። 3 ዓመት ነው ያሳለፍኩት እዛ ህይወት ላይ ይሉኛል፣ 2 ዓመት ነው ያሳለፍኩት ይሉኛል። አይ ገና ነህ ብዙ ይቀርሃል ብዬው አልፋለሁ። ለምን ያቺ የአንድ ቀን ህመም ሳይገባኝ ቀርቶ አይደለም። ወርቅ ወርቅ መሆን የሚችለው እሳት ውስጥ ገብቶ ተብላልቶ ምን ብሎ በአማረ ስፍራ ላይ በአማረ ቅርጽ ተቀምጦ ሲጠበቅ እና ሌሎችን ማስዋብ ማሳመር ሲችል ነው። እና በዚህ ሁኔታ ውስጥ በደንብ እስካልታሸ ድረስ 3 ዓመት እዛ ውስጥ አሳልፍ ያለው፣ 2 ዓመት እዛ አሳልፍ ያለው ብለህ ነገ luxury የሆነ ነገር መመኘት አይቀርም። ያ luxury የሆነ ነገር ደግሞ ተለውጠው እኔ አንድ ሰው አለ እስካሁን በአካል ያላገኘሁት ኢትዮጵያ ውስጥ እዚቹ አዲስ አበባ ውስጥ 12 ዓመት ጎዳና ላይ አሳልፈው ዛሬ ቢሊዮነር ነው። ሰውየው ማንነቱን እንኳን እንዲህ ባለ መልኩ ገልጾ አያውቅም። ለምን አላውቅም። እኔ ግን ሲገባኝ የሰው ልጅ በመከራ ሲታጀብ፣ በተለያዩ ውጣ ውረዶች ተፈትነው ወርቅ ወርቅ መሆን የሚችለው በዚህ ሁኔታ ውስጥ አልፎ ነው ብሎ ተረድቶ ያለፈባቸውን የህይወት ውጣ ውረድ እንደ እሱ ላሉ ወይም ትላንት ባለፈበት ጎዳና ላይ ያሉትን ወጣቶች ማሰብ ሲችል በቻለው ነገር ማገዝ ሲባል ገንዘብ አይደለም። እንኳን ብቡልኝ እኔ ወንድማችሁ ትናንት እንዲህ አይነት ህይወት ውስጥ ነበርኩኝና እናንተም ትችላላችሁ ብዬ ራሴን አርአያ እየሆንኩ ነው የሚሄደውና ይህ ሰው ይሄን እድል አላገኘም። እኔ ግን እድለኛ ነኝ። ስለዚህ ይሄንን እድል ካገኘው ማግኘት የምፈልገው ሶስት ነገር ነው። ማንን? ፈጣሪን። እንደው አይጨበጥም አይዳሰስም፣ anytime ግን አጠገባችን አለ። በአንድ ጊዜ ሁሉ ስፍራ ላይ መገኘት የሚችል አምላክ ነውና ጥበብን፣ ማስተዋልን፣ እውቀትን እንዲሰጠኝ ከዚህ በበለጠ እንድደርስ እጠይቀዋለሁ ማለት ነው።
ይስጥ ብለን።
አሜን። አጓግተኝ አለፍክ። ሽልማቱ
ሽልማቱ ገና ብዙ ጥያቄዎች አሉና።
አይ ሳልይዘው አልወጣም። እሺ።
ሌላው ከምንድቦ ወለጋ የሄዳችሁበት በህፃንነት እድሜ ነውና እንደው እናትህንም እናት መሆኗን ያጣጣምክበት፣ ምንም ያክል ህፃን ብትሆን ያጣጣምክበት፣ even ከምንዱቦ ወጥታችሁ ወለጋ የሄዳችሁበት ወደ እሷ ዘመዶች የቀረባችሁበት ሰዓት ላይ ነውና እናትህ እዛ በነበረችበት ሰዓት ላይ እንደው ከእናትህ ወስጄዋለሁ የምትለው ነገር፣ እናት የሆነ ነገር አስተምራለች፣ እንደው ወለጋ ሁነህ ወለጋ ውስጥ ያየኸው ነገር ሳለ?
አንድ ነገር እንዳለ ፍንጭ ሰጥቻለሁ መሰለኝ። ህፃን ልጅ ከ2 ዓመት በፊት የነበረውን ነገር ማስታወስ ይችላል?
አይችልም።
ብዙ ሰው የማያምነኝ ነገር ይሄን ነው። አሁን ባበራው እንዴ ይሄ እኮ ታዲያ ምን ያለ ነገር ነው፣ ማንኛውም እናት ልታደርገው የምትችለው ነገር ነው የሚሉኝ ነገር ወይም የምባልበት ሁኔታ አለ። አንድ የሆነ አንበሳ ሲያባረረኝ ነበረ 2 ዓመት ሳይሞላኝ በፊት ማለት ነው። ሁለት እናቴ ወተት ስታጠጣኝ፣ ገንፎ ስታበላኝ ይህንን ነገር ሁሉ አይቻለሁ። እሱም ብቻ አይደለም፣ በዛው በ2 ዓመቴ አባቴ እኔን መጥቶ ይዞኝ ሄዶ የሆነ የት እንደሆነ የማላውቀው ሀገር ላይ አድረናል። እና እንግዲህ ከአባቴ ራሱ ይህን ማጣራት ይቻላል ብዬ አስባለሁ በእርግጠኝነት።
እንደው ጥያቄውንም ያነሳሁት ከመጣህበት እንትን ሁኔታ እናትህም ምክንያቱም ከዛ ከትንሽ ጊዜ በኋላ በሞት አታሃታልና በእርግጠኝነት ነው ህፃን ልጅ ምናልባት የሆነ ቃለ መጠይቅ ላይ አላስታውስም ማን እንደሆነ እንጂ በልጅነት ምን ታስታውሳለህ ቢባል የእናቴን ፊት ብቻ ብሏልና ከዛ ያለፈ ነገር ይዘህ እንደመጣህም እንደው ዝም ብዬ ስላሰብኩኝ ነውና ሊገለጽልህ ይችላል። ይሄ ምንም እንትን ነገር አይደለም። ትክክል ነው። ሊያምንህ ሰው ላያምንህ ይችላልና ትናንት እንዲሁ ባልታሰበ ሁኔታ አባትህ ለኔ ባይሎ ነው ብሎ በቆረጠበት ተስፋ ውስጥ አንተ ተገንተህ ስምህ ማሊክ ተብሎ በመልአክ የወጣ ስም ያን ነገር አያይም ቢባል ምናልባት ሌላ ነገር ሊመስል ይችላል፣ ግን ታያለህ፣ በእርግጠኝነት ነው የምልህ። ለዛም ነው የጠየቅኩና እነዛ ነገሮች ምክንያቱም ከእናትህ የቀሩ ነገሮች ናቸው። ያው ብዙ ሰዎች እኛ እስካሁን ድረስ እናታችን አብረውን ኑረው አባቶቻችን አብረው ኑረው አብረውን አድገውን እኮ የልጅነት ባህሪን ከመስጠት በላይ ስድብ፣ ዛቻ even ከእናት አባት ጋር ተጣልቶ ውጭ እስከ መሆን ድረስ ነው በልጅነት እድሜ እንዳለመታደል እየሆነ አንዳንድ ሰዎች ላይ የሚደርሰውና አንተ ግን በዛች በነበረችበት የህፃንነት እድሜህ እንኳን ከእናትህ የወሰድከው ነገር አለና ያ ትንሽ ሁነህ እንኳን በሳል የመሆንህ የሆነ ቦታ የመድረስ አይነት አይምሮ ውስጥ እንዳለ የሚያሳይ ነገር ነውና ያ አንደኛ ነገር ጠንካራ የሚያስብል ነገር ነው። ሌላው ሸዋሮቢት ላይ ከብት እረኝነት ልትቀጠር በዛውም ደግሞ ልትማር እንደው አላስታውስም፣ ደሞዙ በሳንቲም ሊሆን ይችላል እና እንደው እስኪ በቀበሮ እስከ መበላት በግ አስበላህ ተብለህ አንተ በገጀራ እስከ መመታት ድረስ ደርሰሃል። ያለ ባህል ነው ግን ያየኸው ፈተና ነውና እንደው እስኪ ስለ ሰውየው ደግሞ በሱ ክፋት ልክ ደግሞ ደግነት አለ። የእናቱ ልጅ እንጉርጉር የሚባለውም እንደዛ ነውና እናቲቱ በጣም ደግ ናት። Even ደብቃ እስከ ማብላት እስከ ማጠጣት መተህ ደመወዝህን ውሰድ እስከ ማለት ድረስ ደርሳለችና እንደው የልጁ ባህሪ ከየት ያመጣው ይመስላል? እናቲቱ ያን ያክል ደግ ከሆነች ከእናቲቱ መውሰድ ያልቻለበት ምክንያቱ እንደው ምንድን ነው? አንተነህ ስለዛ ድረስ ያደረሰህ እንደው ትንሽ ስለ ሰሜን ሸዋው ነገር ብትለን።